ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከአጽናፍ ዓለም እስከ አጽናፍ ዓለም ለሰው ልጅ ፍጡራን በሙሉ የእግዚአብሔር ሰላም ለእናንተ ይስፈን ስንል ሳሌም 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 ብለናል። እንደምንቆያችሁ ውድ አድማጭ ተመልካቾቻችን፣ ይህ ሳሌም ሚዲያ ነው። በተለያዩ አስገራሚ፣ አስደናቂ፣ አሳዛኝ፣ አስደንጋጭ መረጃዎች ንጋት መኮንን ከእናንተ ጋር ቆይታ አድርጋለሁ። ለሳሌም ሚዲያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። የሳሌም ሚዲያ ቤተሰቦች ደግሞ ለብዙዎች እንዲደርስ like እና share አድርጉ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በዛሬ መረጃዎች እንግዲህ ሶስት ነገሮችን አስደምጣችኋለሁ። የመጀመሪያው መረጃ በ2024 አሁን በያዝነው በፈረንጆቹ አዲሱ ዓመት ማለት ነው የሩሲያው ፕሬዝደንት ፑቲን ይሞታሉ ተብሏል። ማን ያለው፣ እንዴትስ ነው የሚሞቱት የሚለውን መረጃ ማደርሳችሁ ይሆናል። በሁለተኛ ደረጃ ደግሞ በቻድ ህጋዊውን መንግስት ለመፈንቀል ሲንቀሳቀስ የነበረው አማጺ ቤተመንግስት አካባቢ ይዘው የተገኘው ጋሻና ጦር መሳሪያ አይደለም። ይዞት የተገኘው ነገር እጅግ በጣም አስደንጋጭ፣ አስገራሚና የዓለም ሚዲያዎችን አነጋጋሪ ሆኗል። ምንድን ነው ይዘው የመጡት ነገር? ምንድን ነው የዓለምንስ ህዝብ ያነጋገረው የሚለውን መረጃ የማስደምጣችሁ ይሆናል። በሶስተኛ ደረጃ ደግሞ የሰው ልጅ የሚያስበውን ሁሉ የሚያውቅ መሳሪያ ፈልስፈናል ሲሉ ሳይንቲስቶች ተናገሩ። የሰውን ሀሳብ የሚያውቅ አንድ አምላክ አንድ እግዚአብሔር ብቻ እንደሆነ ነው የምናውቀው። ሳይንቲስቶች ግን አይ የለም፣ የሰዎችን ሀሳብም የሚያውቅ መሳሪያ እኛ ጋር አለ፣ ይዘን መጥተናል የሚል መረጃ ተሰምቷል። እሱንም ማሰማችሁ ይሆናል። ውድ የሳሌም አድማጭ ተመልካቾች እስከ መረጃዎች ፍጻሜ ድረስ አብራችሁን ከቆዩ አንዳች ሳትቀር ሁሉንም ትሰማላችሁ። ንጋት መኮንን ነኝ። ወደ መጀመሪያው መረጃ አልፋለሁ። አድማጭ ቤተሰቦቼ፣ የመጀመሪያው መረጃ እንግዲህ ፕሬዝዳንት ፑቲን በፈረንጆቹ 2024 ይሞታሉ የሚል መረጃ ወጥቷል። ይህንን መረጃ ያወጡት እንግዲህ ሁለቱ አውሮፓውያን ታዋቂ ጠንቋዮች ናቸው። አሁን አሁን እንግዲህ አውሮፓውያን ለጠንቋዮችና ለእርኩስ መናፍስቱ ያላቸው አመለካከትና አስተሳሰብ እየጨመረ ሄዷል። በተለይ ደግሞ በእንግሊዝ ዩኒቨርሲቲዎች ስለ ጥንቆላ ማስተማር እንደጀመሩም ይታወቃል። እንግዲህ እነዚህ ሁለቱ አውሮፓውያን ጠንቋዮች እዚህ ላይ መረጃው ላይ እንደምትመለከቱት እንግዲህ አልአይን አምሃሪክ ነው ይህንን ዜና ይዞ የወጣው። ፈረንሳዊ ኖስትራዳመስ እና ቡልጋራዊቷ ባባ ቫንጋ ይባላሉ። እነዚህ ሁለት ጠንቋዮች በፈረንጆቹ አዲስ ዓመት በገባ ቁጥር ምን አሉ፣ በዚህ ዓመት ምን ይፈጸማል የሚለውን ትንበያ ያስቀምጣሉ ማለት ነው። ከምድር ከተፈጠረች ጀምሮ እስከ ዓለም ፍጻሜ ድረስ በዓለማችን ላይ ምን ሊከሰቱ ይችላሉ የሚለውን እንዳለ ጽፈውታል ነው እዚህ ጋር የምትመለከቱት መረጃ የሚለው። የጻፉት ሁሉ ደግሞ ሆኖላቸዋል። ስለዚህ በየዓመቱ አዲስ ዓመት በመጣ ቁጥር እነዚህ ጠንቋዮች ኖስትራዳመስ እና ባባ ቫንጋ ምን ብሎ ይሆን ተብሎ ይጠበቃል። እነዚህ ጠንቋዮች ከዚህ በፊት የተናገሩትና ከሆኑ ውስጥ ምንድን ነው ካላችሁ፣ ከዚህ በፊት ቡልጋራዊቷ ባባ ቫንጋ ንግስት ዲያና ትሞታለች ብላ ተንበያ ነበር፣ ሞታለች። አሜሪካ ላይ የሽብር ጥቃት ይፈጸማል ተብሎ ነበር፣ እሱም ተፈጽሟል። ሁለቱ መንትዮቹ ህንፃዎች ማለት ነው። ሶቪየት ህብረት ትፈራርሳለች ብላ ተንበያ ፈራርሳለች። የሩሲያ መርከብ ትሰጥማለች ብላ ተንበያ የሩሲያ መርከብ ሰጥማለች ማለት ነው። እነዚህ እንግዲህ ባባ ቫንጋ ከተነበየቻቸውና ከሆኑ ነገሮች ጥቂቶቹ ናቸው ነው የሚለው መረጃው። የፈረንሳዩ ኖስትራዳመስ ደግሞ ሂትለር ይነሳል የሚል መረጃ ተንብዮ ነበር። እጅግ ጨካኝ ንጉስ በዓለማችን ላይ ተነስቶ በሚሊዮን የሚቆጠሩ አይሁዳውያንን ህይወት ያጠፋል፣ ይጨፈጭፋል የሚል መረጃ አሰምቶ ይህም ሆኗል ማለት ነው። ኮሮና ቫይረስ በዓለማችን ላይ ይቀሰቀሳል ብሎ ቀድሞ ተንብዮ ጠንቁሎ እንደነበር ይህ መረጃ ላይ ያትታል። ከባድ የአየር ንብረት ለውጥ በዓለማችን ላይ እንደሚነሳና ብዙዎችን ለረሃብና ለሞት እንደሚዳርግም ይህን ጠንቋይ ዋቢ አድርጎ እዚህ የምትመለከቱት መረጃ ላይ ተቀምጧል ማለት ነው። ታዲያ እነዚህ ጠንቋዮች ይህ ትንበያ ከሰመረላቸው በ2024ስ ምን ተነበዩ የሚለውን ነው የአውሮፓውያን ሚዲያዎች ይዘው የወጡት ማለት ነው። በ2024 የብሪታንያ ንጉሳዊ ቤተሰቦች ላይ ችግር ይፈጠራል ብለዋል ሁለቱ ጠንቋዮች። ይፈጠር ይሆን የምንመለከተው ይሆናል። ፕሬዝዳንት ፑቲን ግድያ ደግሞ ሌላው ጠንቋዮቹ በ2024 ከተነበዩትና እጅግ ዓለምን እያነጋገረ ያለው፣ በተለይ ደግሞ ለምዕራባውያን በጉጉት የሚጠብቁት፣ ለምስራቃውያን የፖለቲካ አራማጆች ደግሞ በስጋትም በትዕቢትም አንዳንዴም ደግሞ በቀልዳቀልድ ነገር የሚመለከቱት መረጃ ነው የፑቲን ግድያን አስመልክቶ ማለት ነው። ነገር ግን ጠንቋዮቹ ፑቲን ይሞታል ብለዋል። ምንመለከተው ይሆናል። ሌላው አዲስ ቴክኖሎጂ ይፈበረካል የሚል ትንበያም አስቀምጠዋል። ሌላው ደግሞ ከባድ የአየር ንብረት ለውጥ ይከሰታል። ዓለማችን፣ ይህኛው ደግሞ ትልቁ አስፈሪው ነገር፣ ዓለማችን ትልቅ ጦርነት ውስጥ ትገባለች። በተለይ በሩሲያና ዩክሬን መካከል ያለው ጦርነት አለ። እስራኤልና ፊልስጤም መካከል ያለው ጦርነት አለ። አሁን ደግሞ በሂዝቦላህና በየመን ሀውቲ ታጣቂዎች በቀይ ባህር አካባቢ የሚያደርጉት እንቅስቃሴ ሌላ በቀይ ባህር በኩል ሌላ ጦርነት ውስጥ ሊከት ይችላል። ምስራቅ አፍሪካንም አካቶ በኢትዮጵያና በሶማሊያ መካከል ያለውን ውጥረት እያነሱ ብዙዎች ወደ ሶስተኛው የዓለም ጦርነት ያመራ ይሆን ወይ የሚለውን እያነሳሱ ይገኛሉ። ነገር ግን ጠንቋዮቹ ሶስተኛው የዓለም ጦርነት ብለው በግልጽ ባይናገሩትም ከፍተኛ ጦርነት ውስጥ የምትገባበት ዓመት ነው ብለውታል፣ የፈረንጆቹን 2024 ማለት ነው። ሌላው ደግሞ እንደ ካንሰርና አልዛይመር ላሉ ገዳይ ህመሞች መድኃኒት ይገኝላቸዋል ብለው የተነበዩት በዚሁ በ2024 የፈረንጆቹ ዓመት ነው። በነገራችን ላይ የፈረንጆቹ 2024 ዓመት ከገብቶ አንድ ወር ካስቆጠረ በኋላ ካንሰርን 99% መግደል የሚችል መድኃኒት አግኝተናል ብለው ከአሜሪካ በኩል ሳይንቲስቶች ገልጸዋል። እና ምናልባትም የነዚህ ጠንቋዮች ትንቢት እውን እየሆነ የሆነ ወይ የሚሉ ሰዎችም መነሳታቸው ይታወቃል ማለት ነው። እንግዲህ እነዚህ ሁለቱ ጠንቋዮች በ2024 ብዙዎችና ሌሎችንም ጥንቆላዎች አስቀምጠዋል። ይህንን ስንላችሁ ግን ይህ ጥንቆላ መናፍስታዊ ዓለም እንግዲህ ወዴት እየሄደ እንደሆነ አንድ ቆም ብለን የምናስብበት ነው። በሚዲያ ደረጃ ጠንቋዮች እንዲህ ብለዋል ሊሆን ይሆን ወይ? በየቤቱ በየጓሮ በየተደባብቆ ሰዎች እኛ ሀገር ውስጥ የሚያደርጉትን የጥንቆላ አካሄድ በተለያዩ ታላላቅ እምነቶች በእስልምናና በክርስትና በተለይ ደግሞ ጸያፍ የሆነውን ጥንቆላ በዓለም ሚዲያ ላይ እንዲህ ብለው ጠንቁለዋል፣ ኳስ ጠንቁለዋል፣ እንትና ይሞታል ብለው ጠንቁሏል የሚለውን ታላላቅ የዓለም ሚዲያችን እየዘገቡት ይገኛሉ። በተለይም ደግሞ እንደ ማዕረግ አድርገው በተለያዩ ዩኒቨርሲቲዎችም ጥንቆላን እያስተማሩ ይገኛሉ። በግልጽ እንግዲህ ሰይጣንን የማስመለክና የሰይጣንን ስራ ክብር የመስጠት እንቅስቃሴ ብለን መውሰድ እንችላለን ይህንን መረጃ ማለት ነው። ወደ ሁለተኛው መረጃ ሲሄድ ውድ ቤተሰቦቼ የምትገኙት ሳሌም ሚዲያ ላይ ነው። ሁለተኛው መረጃ አሁንም ከዚሁ ከጥንቆላ ጋር የሚገናኝ ነው። እጅግ በጣም የሚገርም ነው። የቻድ መፈንቅለ መንግስት በጥንቆላ የተጀመረ ነው፣ በጥንቆላ ላይ የተመሰረተ ነው የሚል አንድ ዜና ወጥቷል ማለት ነው። የቻድ ህጋዊ መንግስትን ለመጣል ወይም ደግሞ ለመገልበጥ እንግዲህ በቻድ ውስጥ የሚንቀሳቀስ M3M የሚባል አንድ አማጺ ቡድን አለ። ይህ አማጺ ቡድን የቻድን ህጋዊ መንግስት ለማፍረስ የተጠቀመው የጦር መሳሪያ ታንክ ወይም ደግሞ ሚሳይል አይደለም ተብሏል። የተጠቀመው ጥንቆላን ነው ሲል ነው እንግዲህ የቻድ መንግስት ራሱ ነው ይህንን መግለጫ የሰጠው። ይህ እንግዲህ ኢንጃሚና የሚባል ፊልም ላይ ነው ይህንን የጥንቆላ መፈንቅለ መንግስትን የምናውቀው። አሁን ግን ኢንጃሚና የተባለው ፊልም በቻድ ውስጥ በተግባር ላይ ውሏል ነው የተባለው። ብዙዎችን እያነጋገረና እየገረመ ይገኛል። በተለይ በምዕራብ አፍሪካ ውስጥ እንዲህ አይነት የጥንቆላ ስርዓቶችና ሂደቶች ከባህላቸው ጋር እጅግ በጣም የተቆራኘ ስለሆነ የአፍሪካን የእግር ኳስ ሂደት በጣም ሲያደናቅፈውና ሲያወዛግብ ይታወቃል። በተለይ በነ ጋናና በተለያዩ ሀገራት መካከል የተለያዩ ገደቦች እንደተጣሉም ከዚህ በፊት ይታወሳል። አሁን ግን ወደ መፈንቅለ መንግስት አምጥተውታል ነው የተባለው። እነዚህ M3M የሚባለው የቻድ አማጺ ቡድን እንግዲህ ቤተመንግስት አካባቢ ሲመጣ ምንድነው ይዞት የመጣው ነገር የሚለው ደግሞ እጅግ በጣም ዘግናኝ ነው። የበግ ጭንቅላት፣ የፍየል ጭንቅላትና እጅግ በጣም ዘግናኙ ደግሞ የሰው ልጅ ጭንቅላት ይዘው ወደ ቤተ መንግስት ሲያመሩ በቁጥጥር ስር አውያቸዋለሁ፣ መፈንቅለ መንግስቱንም በዚህ በጥንቆላ የታገዘውን መፈንቅለ መንግስት አክሽፌዋለሁ ሲል የቻድ መንግስት በይፋ መግለጫ ሰጥቷል። የዓለምን ሕዝብ እያነጋገረ ይገኛል። ዓለምና ጥንቆላ ወዴት እየሄዱ ነው የሚል አንድ ጥያቄ እንድንጠይቅ የሚያደርግ መረጃ ነው ይህኛው ማለት ነው። ወደ ሶስተኛው መረጃ ሳልፍ ውድ አድማጭ ተመልካቾቻችን፣ ሶስተኛው መረጃ ሳይንቲስቶች የሰው ልጅን ሀሳብ የሚያቅ የሚሰማና የሚተገብር ማሽን ወይም ደግሞ ቴክኖሎጂ ይዘን መጥተናል ብለዋል። ኢሎን መስክ ነው ይህንን መረጃ ያወጣው። እንግዲህ ኢሎን መስክ የዓለማችን ታዋቂው ቢሊዮነር በተለያዩ ፈጠራዎች የሚታወቅ ሰው ነው። ይህ ሰው እንግዲህ በአእምሮ ውስጥ የሚገጠም chip አለ። ይህ chip ደግሞ እኛ የምናስባቸውን እያንዳንዷን ነገር በማሰብ ብቻ እንድናደርግ የሚያስችል ነው። በዘፍጥረት እንግዲህ በመጽሐፍ ቅዱስ ላይ እግዚአብሔር አስቦ በማሰብ ብቻ የፈጠራቸው ፍጥረታት አሉ። ይህ microchip በሰው ልጅ አእምሮ ውስጥ ከተገጠመለት እንግዲህ አንድ ሰው በማሰብ ብቻ ብዙ ስራዎችን መስራት ይችላል። ስልኬን ልክፈት ብሎ ካሰበ በማሰብ ብቻ ስልኩን መክፈት ይችላል። ልራመድ ብሎ ካሰበ በማሰብ ብቻ መራመድ ይችላል። መዝጋት ይችላል፣ መክፈት ይችላል። የተለያዩ ነገሮችን በማሰብ ብቻ ማድረግ ይችላል ነው የተባለው ይህ ቴክኖሎጂ ሲገጠምለት። የዚህ ቴክኖሎጂ አንዱ ጥቅሙ እንግዲህ ይህ በማሰብ ብቻ ነገሮችን መስራት ሳይሆን data ከኮምፒውተር ወደ ሰውና ከሰው ወደ ኮምፒውተርም copy paste ለማድረግ ይረዳል ተብሏል። መጥፎ ትዝታዎችን፣ እጅግ በጣም የሚያስጠሉ ገጠመኞችን፣ እየተደጋገሙ የሚመጡብን ችግሮችን ከአእምሯችን ውስጥ delete ማድረግ እንችላለን ተብሏል። እንደገና ደግሞ የሚያስፈልጉንን መረጃዎች ከኮምፒውተር ወደ አእምሮም paste ማድረግ እንችላለን፣ እንጭናለን ተብሏል። ስለዚህ የሰው ልጅ አእምሮ memory ሆኗል ወይም ደግሞ ኮምፒውተር ሆኗል ማለት ነው እና ይህን ያህል ቴክኖሎጂው ሄዷል። ከሞራል አንጻር ግን እንዴት ይታያል? ከሃይማኖት አንጻር እንዴት ይታያል? ከባህላችን አንጻር እንዴት ይታያል? ዓለምና ቴክኖሎጂ ወዴት እየወሰዱን ነው? ሃይማኖታችንስ፣ እምነታችንስ፣ ባህላችንስ፣ ወጋችንስ ወዴት እየገባ ነው የሚለው ትልቅ ጥያቄ ምልክት ነው። በተለይ ደግሞ የሃይማኖት አባቶችና በተለይ ደግሞ አማኞች ላይ ትልቅ የቤት ስራ ነው። ዓለምን የማዳን የቤት ስራ፣ የሰው ልጅን ክብርና ሞራል የመጠበቅ የቤት ስራ ነው የተጣለባቸው። እንግዲህ ቴክኖሎጂው ርቆ እየሄደ ነው። በመልካሙ ቢሆን ጥሩ ነበር። ነገር ግን የሰው ልጅ ክብርና ሞራል በሚነካ መልኩ እየተንቀሳቀሰ ያለበት ሁኔታ እንዳለ ነው መረጃዎች እያመላከቱ የሚገኙት። ውድ ቤተሰቦቻችን፣ አድማጮቻችን፣ ሳሌም ሚዲያ ለዛሬ የያዝናቸው መረጃዎች እነዚህ ነበሩ። አዲስ ከሆናችሁ እንደዚህ አይነት ከዓለማችን አስገራሚ እጅግ ደግሞ ጥንቃቄ ልናደርግባቸው የሚገቡ መረጃዎችን እንድትሰሙ ከፈለጋችሁ subscribe አድርጉ። ቤተሰብ ከሆናችሁ ደግሞ ለብዙዎች እንዲደርስ like፣ share አድርጉ። ሌላ ጊዜ ደግሞ በሌሎች ከዓለም የሚሰሙ እጅግ በጣም ለጥንቃቄ የሚረዱ መረጃዎችን ይዤላችሁ ቀርባለሁ። ንጋት መኮንን ከእናንተ ጋር ቆይታ አደረግኩኝ። ሳሌም ለዓለም ሕዝብ ሁሉ የእግዚአብሔር ሰላም ይስፈን።